ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱ ኢቲቪ 57 ዜናን ይዘን ቀርበናል። ተመስገን በየነ ነኝ። ቀዳሚ የምናደርገው አርዕስተ ዜናውን ነው። ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን በ15ኛ መደበኛ ስብሰባው አቶ ተመስገን ጥሩነህን ምክትል ጠቅላይ ሚኒስትር አድርጎ ሾሟል። ሌሎች አዳዲስ ሹመቶችንም ምክር ቤቱ አጽድቋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ባለፉት ዓመታት የፖለቲካ ልዩነትን በመወያየት የመፍታት ልምድ የዳበረ አለመሆን በሀገሪቱ ዘላቂ ሰላም ለማስፈን ዋነኛው እንቅፋት ሆኖ መቆየቱን ተናገሩ። የህብረት ስራ ማህበራት በተለያየ መልኩ ህብረተሰቡ ላይ የሚፈጠሩ ጫናዎችን ለማቅለል ባለፈ ለዘላቂ ግቦች መሳካት ከፍተኛ አስተዋጽኦ እንዳላቸው የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ከውጭ የዜና ምንጭ የተባበሩት መንግስታት ድርጅት በዓለም ዙሪያ ያሉ ግጭቶች ለበርካታዎች ስደት መንስኤ መሆናቸውንም አስታወቀም። ቀዳሚ የምናደርገው በአጫጭሩ የተዘጋጁትን ዜናዎች ነው። ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን በ15ኛ መደበኛ ስብሰባው ሶስት አዳዲስ ሹመቶችን አጽድቋል። ምክር ቤቱ አቶ ተመስገን ጥሩነህን ምክትል ጠቅላይ ሚኒስትር፣ አምባሳደር ታዬ አጽቀሥላሴን የውጭ ጉዳይ ሚኒስትርና እንደዚሁም ደግሞ ዶክተር መቅደስ ዳባን የጤና ሚኒስትር አድርጎ ነው የሾማቸው። ምክትል ጠቅላይ ሚኒስትር ሆነው የተሾሙት ተመስገን ጥሩነህ በወጣትነት ዘመናቸው ሀገራቸውን በውትድርና በታማኝነትና በቅንነት ማገልገላቸውን እንደዚሁም በአማራ ክልል ደግሞ እስከ ርዕሰ መስተዳድርነት ድረስ መስራታቸውን በፌዴራል ደረጃም በትልልቅ ኃላፊነት ሀገራቸውን ስለማገልገላቸው ጠቅላይ ሚኒስትር አብይ አህመድ አንስተዋል። የውጭ ጉዳይ ሚኒስትር ሆነው የተሾሙት አምባሳደር ታዬ አጽቀሥላሴ በዓለም አቀፍ መድረኮች የኢትዮጵያን ጥቅም ለማስጠበቅ እየተከራከሩ በዘርፉ ታሪክና ጀግንነት የፈጸሙ ለስራውም ቅርብ መሆናቸውን የምክር ቤቱ አባላት መስክረዋል። በእውቀታቸው ለስራው የቀረቡ፣ ዘርፉን ጠንቅቀው የሚያውቁ፣ የሀገራቸውንና የዓለም አቀፍ ፖለቲካን የሚገነዘቡ ታማኝና ታታሪ መሆናቸውንም ነው የተጠቆመው። በተለያዩ የዓለም አቀፍ ድርጅቶች ውስጥ አገልግላቸው በዝርዝር የቀረበው ዶክተር መቅደስ ዳባ ደግሞ የጤና ሚኒስትር ሆነው ነው የተሾሙት። የተወካዮች ምክር ቤት ለ32 ዓመታት በተለያዩ የኃላፊነት ቦታዎች ላይ ያገለገሉትና ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የነበሩትን አቶ ደመቀ መኮንንን ከመንግስት ኃላፊነታቸው አመስግኖ በክብር ሸኝቷቸዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። በዚሁ መሰረትም አምባሳደር ሬድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው ተሹሟል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን የሀገሪቱ የደህንነት ተቋምን እንዲመሩ የተሾሙት በዛሬው ዕለት ምክትል ጠቅላይ ሚኒስትር ሆነው የተሾሙትን አቶ ተመስገን ጥሩነህን በመተካት ነው። በሌላ በኩል ትዕግስት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው ተሾሙ። በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር በመሆን የተሾሙት ትዕግስት ሐሚድ በኢንፎርሜሽን መረብ ደህንነት አስተዳደር ከኔትወርክ ኢንጂነር ባለሙያነት ጀምሮ እስከ ዲቪዥን ኃላፊነት ለ14 ዓመታት ተቋሙን ማገልገላቸውም ታውቋል። ከሹመት ዜናዎች ስንወጣ ሶስተኛ አየር ምድብ ጸረ ሰላም ኃይሎችና አልሸባብን በመደምሰስ ደማቅ ታሪክ ያለው መሆኑን ሌተናል ጀነራል ይልማ መርዳሳ ገለጹ።
የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የሶስተኛ አየር ምድብን የግዳጅ አፈጻጸምና የበረራ ተማሪዎችን የስልጠናን ሂደት ጎብኝተዋል። ሌተናል ጀነራል ይልማ ሶስተኛ አየር ምድብ ሀገራችንን ለማተራመስ የሚንቀሳቀሱ የጥፋት ቡድኖችን ሴራ ከማክሸፉን በተጨማሪ ጽንፈኛውን አሸባሪውን አልሸባብን በመደምሰስ ሰላማችን እንዲረጋገጥ ወሳኝ ድርሻውን ተወጥቷል ነው ያሉት። በኢፌዴሪ አየር ኃይል የሶስተኛ አየር ምድብ አዛዥ ሌተናል ኮሎኔል ደረጀ ቡሽሬ በአየር ምድቡ ከለውጥ ወዲህ የተገኘው ምቹ የስራን ድባብ እንደ መልካም አጋጣሚ በመጠቀም ትላልቅ ስራዎች መከናወናቸውንና የተሻለ የግዳጅ አፈጻጸም መወጣት በሚያስችል ቁመና ላይ መገኘቱን መግለጻቸውን ከኢፌዴሪ መከላከያ ሰራዊት የማህበራዊ ድረገጽ ያገኘነው መረጃ ያመለክታል። ያሉብንን ወቅታዊ ችግሮች ለመፍታትና ፊታችንን ወደ ልማት ለማዞር ሰላም ወሳኝ በመሆኑ መንግስትና ሕዝብ በትኩረት ሊሰሩ እንደሚገባ የቤተ መንግስት አስተዳደርና የፕሬዝዳንት ጽህፈት ቤት ሰራተኞች ገለጹ። ሰራተኞቹ ከዕዳ ወደ ምንዳ ለመሸጋገር የሚያስችሉ ወቅታዊ አጀንዳዎች ላይ ተወያይተዋል። በመድረኩ ሀብት የመፍጠር ጉዞን ያጋጠሙ ተግዳሮቶችና ቀጣይ አቅጣጫዎች ላይ ያተኮረ መነሻ ሀሳብም በፕሬዝዳንት ጽህፈት ቤት ኃላፊው አቶ ፈቃዱ ሰቦቃ ቀርቧል። ውይይቱ የመንግስት ሰራተኞች ሀገራዊና ከባቢ ሁኔታን ተረድተውና ሚናቸውን ጠንቅቀው አውቀው እንዲወጡ ማድረግን ዓላማውም አድርጓል። በውይይቱ ላይ ተሳታፊዎቹ ስለ ሰላም ጉዳይ፣ ስለ ሙስናና ብልሹ አስተዳደር፣ የሰለጠነ የፖለቲካ ባህልና ውይይትን ስለማጎልበት እንደዚሁም ደግሞ የትውልዱን ስነ ምግባር ማነጽ ላይ ተቋማት፣ ህዝብና መንግስት ሊሰሩባቸው የሚገቡ ሀሳቦችና ጥያቄዎች ተሰንዝረዋል። ኢትዮጵያ እጅግ ከባድ ፈተናዎችን እየተጋፈጠች አንድነቷን አስጠብቃ ለመቀጠል እንድትችልና ተግዳሮቶችን ወደ ድል ለመቀየር ታዲያ ሰላም አስፈላጊ በመሆኑ ሁሉም ለሰላም ዋጋ ሰጥቶ ሊሰራ እንደሚገባ በመድረኩ ከመግባባት ላይ ተደርሶበታል። ኢቲቪ አጀንዳን ጨምሮ በዝርዝር ወደምንመለከታቸው ጉዳዮች እንመለሳለን። አሁንም ከኢቲቪ ዜና 57 ጋር ቆይታችሁን አድርጉ።
የፊታችን የካቲት ወር ላይ የሚካሄደው የአፍሪካ ህብረት ጉባኤ በአህጉሪቱ የሰላምና ጸጥታ እንዲሁም ሌሎች ችግሮችና መፍትሄዎቻቸው ላይ ይመክራል ተብሎ ይጠበቃል። የህብረቱ መቀመጫ የሆነችው አዲስ አበባም ጉባኤውን በተሳካ መንገድ ለማስተናገድ ዝግጅቶቿን እያጠናቀቀች ትገኛለች። የአፍሪካ ህብረት ጉባኤን የተመለከቱ ጉዳዮች የኢትዮጵያ ቴሌቪዥን የየካቲት ወር የዘገባ ትኩረቶቻችን ናቸው። ጠብቁን።
በሀገሪቱ አንዳንድ አካባቢዎች የሰላምና ጸጥታ ችግሮች ይስተዋላሉ። ለመሆኑ እነዚህን የሰላምና ጸጥታ ችግሮች በዘላቂነት ለመፍታት ምን እየተሰራ ይገኛል? ከህብረተሰቡ፣ ከመንግስት፣ ከፖለቲካ ፓርቲዎች፣ ከሲቪክ ተቋማትስ ምን ይጠበቃል? ይህ ጉዳይ የኢቲቪ የየካቲት ወር ዋና አጀንዳችን ነው። ይጠብቁ።
ለቁርሾቻችን መፍትሄን፣ ላልተግባባንባቸው ጉዳዮች ደግሞ የምንነጋገርበትን መድረክ ያዘጋጃል ተብሎ የሚጠበቀው ሀገራዊ የምክክር ኮሚሽን በተለያዩ የሀገሪቱ አካባቢዎች ላይ ልየታን አከናውኗል። የየካቲት ወር የኢቲቪ ዜና ቻናል አንዱ የትኩረት አቅጣጫ ነው። ይጠብቁን።
በኢትዮጵያ በየዓመቱ የሚከናወነው የተፈጥሮ ሀብት ጥበቃ ስራ ዘንድሮም በይፋ ተጀምሯል። በህዝቡ የነቃ ተሳትፎ ስለሚከናወነው የውሃ ሀብትና የአፈር መሸርሸርን የመከላከሉ የልማት ዘመቻና እስካሁን ድረስም የተሰራው ስራ ምን ለውጥ አመጣ የሚለውን ጉዳይ በኢቲቪ ዜና የተለያዩ ዘገባዎችን የምናደርሳችሁ ይሆናል። ይጠብቁ።
የአፍሪካ ሕዝብ በቅኝ ግዛት ቀንበር ሲወድቅ ኢትዮጵያ ነፃነቷን ከነክብሯ በጀግኖቿ መስዋዕትነት ያተመችበት ድል ነው። አድዋ የጥቁር ሕዝቦች የነፃነት ብርሃን፣ የኩሩ ትውልድ ሕያው ቅርስ የሆነው አድዋ ትናንት በአንድነት የተፈጸመ ገድል፣ ዛሬና ነጋችንን የወሰነ በደም ቀለምነት የተጻፈ የማይደበዝዝ አኩሪ ታሪክ ነው። 128ኛውን የአድዋ ድል በዓልን አስመልክቶ ኢቲቪ ጥልቅ ዜናዎችንና ትንታኔዎችን በወርሃ የካቲት ያስመለክታችኋል። ይጠብቁን።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል።
የኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃሉ።
መድረሻው ትልቅ ነው።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዛሬ የሕዝብ ተወካዮች ምክር ቤት ምክትል ጠቅላይ ሚኒስትር፣ ውጭ ጉዳይ ሚኒስትርና የጤና ሚኒስትርን አጽድቋል ሹመታቸውን። ለመሆኑ እነዚህ ሶስቱ ምክትል ጠቅላይ ሚኒስትሩና ሁለቱ ሚኒስትሮች ታሪካቸው ምን ይመስላል የሚለውን በዝርዝር ከምናየው ቀዳሚ ነው የምናደርገው። የሕዝብ ተወካዮች ምክር ቤት አቶ ተመስገን ጥሩነህን ነው ምክትል ጠቅላይ ሚኒስትር አድርጎ በዛሬው ዕለት የሾማቸው። ለመሆኑ አቶ ተመስገን ጥሩነህ ማን ናቸው የሚለውን የከዚህ ቀደም የስራና የኃላፊነት ታሪካቸውን ከሜሮን በረዳ እንከታተል።
በምስራቅ ጎጃም ዞን ውስጥ በምትገኘው ብቸና አካባቢ ነው የተወለዱት አቶ ተመስገን ጥሩነህ። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በትውልድ ቀያቸው ያጠናቀቁት አቶ ተመስገን የመጀመሪያ ዲግሪያቸውን በኮምፒውተር ሳይንስ እንዲሁም ሁለተኛ ዲግሪያቸውን ደግሞ በሀገር እንግሊዝ ከሚገኘው ግሪንዊች ዩኒቨርሲቲ በአመራርና አስተዳደር ዘርፍ ተቀብለዋል። በልጅነት እድሜያቸው የሀገር መከላከያ ሰራዊትን በመቀላቀልና ሀገራቸውን በማገልገል እስከ ሻለቃነት ማዕረግን ማግኘት የቻሉት አቶ ተመስገን በአማራ ክልል የጸጥታና የመንገድ ዘርፍን ጨምሮ እስከ ፖሊስ ኮሚሽነርነትና የክልሉ ርዕሰ መስተዳደር በመሆንም ለበርካታ ዓመታት አገልግሏል። በሰኔ 15 ቀን 2011 ዓ.ም የወቅቱ የክልሉ ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንንን ጨምሮ በክልሉ ከፍተኛ የስራ አመራሮች ላይ የተፈጸመውን ግድያ ተከትሎ ክልሉ የገባበትን የሰላም እጦት ስጋትና አለመረጋጋት ተከትሎ ወደነበረበት ሰላም እንዲመለስ የተሰጣቸውን ኃላፊነት በመቀበልና በርዕሰ መስተዳደርነትን በማገልገል ኃላፊነታቸውን ተወጥተዋል።
በክልሉ ላረጋገጡት ቁርጠኛ አመራር ይህ የምስጋናና እውቅና ምስክር ወረቀት ተሰጥቶታል። እናመሰግናለን።
2011 ዓ.ም ሰኔ ወር ላይ ያጋጠመንን ቅስም ሰባሪ ፈተና ተከትሎ በዚህ አስቸጋሪ ወቅት፣ አሁን ላይ ቀላል ነው። በዛ ፈታኝ ወቅት ክልሉን በርዕሰ መስተዳድርነት መርተው ክልሉን ለማሻገር ሰው በተፈለገበትና ሰው በታጣበት ጊዜ በክልሉ አስተማማኝ ሰላም፣ የተረጋጋ ሁኔታ እንዲፈጠር፣ ልማትና መልካም አስተዳደር እንዲረጋገጥ የበኩላቸውን ከፍተኛ ሚና እንዲወጡ ህዝባዊ ኃላፊነታቸውን ተቀብለው ያለምንም መታከት አገልግሎት ሰጥተው ጠንካራ የክልላችንና የሀገራችን አመራር ናቸው።
በክልል አመራርነት ብቻ ያልተገደቡት አቶ ተመስገን ጥሩነህ በኢንፎርሜሽን መረብ ደህንነት ኤጀንሲ መስራችና ዋና ዳይሬክተር ከመሆን ጀምሮ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆንም አገልግለዋል። ታዲያ ለበርካታ ዓመታት በተለያዩ የኃላፊነት ቦታዎች ላይ የቆዩት አቶ ተመስገን ጥሩነህ አሁን ደግሞ ምክትል ጠቅላይ ሚኒስትር ሆነው ሀገራቸውን ያገለግሉ ዘንድ ተመርጠዋል።
አቶ ተመስገን ላለፉት በርካታ ዓመታት ሀገራቸውንና ሕዝባቸውን በታማኝነት በትጋት ሲያገለግሉ የቆዩ ስለሆነ ያላቸውን ልምድ ተጠቅመን በምክትል ጠቅላይ ሚኒስትርነት ቢሾሙ ይበልጥ ያካበቱትን ልምድና እውቀት ተጠቅመን ሀገራችንን የጀመርነውን የብልጽግና ጉዞ ለማስቀጠል እድል ስለሚያስገኝ ምክትል ጠቅላይ ሚኒስትር ሆነው እንዲሾሙ አቀርባለሁ።
የሕዝብ ተወካዮች ምክር ቤትም ባካሄደው ሶስተኛ ዓመት የስራ ዘመን 15ኛ መደበኛ ስብሰባው አቶ ተመስገን ጥሩነህ ኢትዮጵያ ካለችበት ኢኮኖሚያዊ ቀውስ እንዲሁም የሰላም ስጋት ትወጣ ዘንድ የበኩላቸውን እንዲወጡ የምክትል ጠቅላይ ሚኒስትርነት ሹመታቸውን አጽድቆላቸዋል።
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በተያያዘ ዜና አንጋፋው ዲፕሎማት አምባሳደር ታዬ አጽቀሥላሴ ዛሬ የውጭ ጉዳይ ሚኒስትር ሆነው ተሾሟል። ለመሆኑ አምባሳደር ታዬ ከዚህ በፊት ኢትዮጵያን ረዘም ላለ ጊዜ በተለያዩ ሀገራት በአምባሳደርነትና በተባበሩት መንግስታት ድርጅት በልዩ መልእክተኝነት እንዴት አገለገሉ የሚለውን ታሪካቸውን ጨምሮ ስለሳቸው የሚነግረን ደግሞ ይመራደም ነው።
With the conflict in Ethiopia widening,
ያኔ ኢትዮጵያ በሰሜኑ ጦርነት ምክንያት በተለይም ያልተገባ የውጭ ጫናና ጣልቃ ገብነት በበረታባት ወቅት የሀገራቸውን አቋምና እውነታ እያስረዱ ተሟግተውላታል። አንድ ጊዜ በህዳሴው ግድብ፣ በሌላ ጊዜ ደግሞ በሰሜኑ ጦርነት ሳቢያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ በተደጋጋሚ አጀንዳ የሆነች ጫና ሲደረግባት አንጋፋው ዲፕሎማት ከልዩ መልእክተኛ መቀመጫቸው ኒውዮርክ ሆነው ከሀያላኖቹ ጋር ተከራክረዋል። አምባሳደር ታዬ አጽቀሥላሴ። አምባሳደሩ ኢትዮጵያ የገጠማትን የውስጥ ችግር በራሷ መፍታት የሚችል ጽኑ ሕዝብና ለሰላም የቆመ እሴት ያላት በመሆኑ ከሀገሬ ላይ ያልተገባ ጫናችሁን አንሱ ብለው በዓለም አደባባይ ባሰሙት ንግግራቸውም በበርካቶች ቀልብ ውስጥ በክብር ነግሰዋል።
We might be poor, but we have also hope.
ድሃ ልንሆን እንችላለን፣ ነገር ግን ትልቅ ተስፋ ያለን ህዝቦችም ነን። በአንዳንድ ሀያላን ሀገራት እይታ ዛሬም እንደ ሁለተኛው የዓለም ጦርነት ወቅት አቅመ ቢስ መስለን እንታይ ይሆናል። ክቡር ሊቀመንበር፣ አንድ ነገር ላረጋግጥልዎት የምፈልገው ነገር ቢኖር የውስጣችን መንፈስ ጽኑ ነው። የመንፈስ ጥንካሬያችን ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ችግሮቻችንን በራሳችን ለመፍታት ጭምር ነው።
እናም አንጋፋው ዲፕሎማት የረጅም ዓመታት የዲፕሎማሲ ልምድና እውቀት ያካበቱት ሀገር ወዳዱ አምባሳደር ታዬ አጽቀሥላሴ በዓለም አደባባይ በብዙ መድረኮች የታገሉላትን ሀገር ዛሬ ደግሞ በውጭ ጉዳይ ሚኒስትርነት ሊያገለግሏት ተሹመዋል።
ያካበቱትን የዘመናት የዲፕሎማሲ ልምድ አሁን ባለው አጠቃላይ ዲፕሎማሲ ሁኔታ ብንጠቀምበት ኢትዮጵያን ይጠቅማል። ቤቱን በተሻለ ደረጃ የሚያውቁ፣ ሙያ ያላቸው፣ ልምድ ያላቸው ሰው ስለሆኑ ምንም እንኳን የብልጽግና ፓርቲ አባል ባይሆኑም ብልጽግና ከአባላቱ ብቻ ሳይሆን የተሻለ ሙያ ያላቸውን ሰዎች የመጠቀም አቅጣጫ ባስቀመጠው መሰረት የውጭ ጉዳይ ሚኒስትር ሆኖ ቢያገለግሉ ለሀገራቸውና ለሕዝባቸው ይበልጥ ፋይዳ ሊያስገኙ ይችላሉ የሚል እምነት ስላለ ለተከበረው ምክር ቤት አቀርባለሁ።
በጠቅላይ ሚኒስትር አብይ አህመድ አቅራቢነት በሕዝብ ተወካዮች ምክር ቤት አጽዳቂነት የውጭ ጉዳይ ሚኒስትር ሆነው የተሾሙት አምባሳደር ታዬ አጽቀሥላሴ ከዚህ በፊትም ረዘም ላለ ጊዜ የኢትዮጵያ አምባሳደር ሆነው በተለያዩ ሀገራት አገልግለዋል።
አምባሳደር ታዬ አጽቀሥላሴ በ experience ኣቸው ለውጭ ጉዳይ ሚኒስትር በጣም የቀረቡ፣ በምክትል ውጭ ጉዳይ ሚኒስትርም ያገለገሉ እንደሆኑ፣ በአምባሳደርነትም በዓለም አቀፍ እስከ ተባበሩት መንግስታት ምን ያህል ታሪክ እንደሰሩ ዓለም ያውቀዋል። በተለይ በዛ የጭንቅ ዘመን በጦር ሜዳ ካሉት ጀነራሎች እና ተዋጊዎች በተሻለ ወይም ማሳነስ እንዳይሆንብኝ እንጂ በዓለም አቀፍ መድረክ ታሪክና ተአምር የፈጠሩ ናቸው። እኒህ ጀግና አምባሳደር በእውነቱ እኒህን ጀግና ለዚህ መታሰቡ ውለታቸውን ያሰበ ስለሆነ፣ ከዚህ በተጨማሪ እሳቸውም በእውቀታቸው በሀሳባቸው የቀደመ ከተማሪው አብዮት ጀምሮ የኢትዮጵያን ፖለቲካ አሁን የፓርቲ አባል እንጂ ፖለቲካን ግን አላምጠውና ጠንቅቀው የሚያውቁ ናቸው። ከዚህ አንጻር የታየበት አግባብ ሀገር ወዳድ፣ ወገን አፍቃሪ፣ ሩህሩህ፣ ለሀገራቸው ራሳቸውን የሰጡ ለዚህ እጩ ነው በመቅረባቸው ከሁሉ በላይ ደስተኛ ነኝ።
በፖለቲካ ሳይንስና ዓለም አቀፍ ግንኙነት እንዲሁም የስትራቴጂ ጥናት ሰፊ የትምህርት ዝግጅት ያላቸው አንጋፋው ዲፕሎማት ያላቸውን የካበተ ልምድ ተጠቅመው ኢትዮጵያን ወደ ዲፕሎማሲ የከፍታ ጉዞዋ ሊያስቀጥሏት ቃለ መሐላቸውን ፈጽመው ኃላፊነታቸውን ተቀብለዋል።
ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በሙያቸው በተለያዩ ዓለም አቀፍ ተቋማት ሲያገለግሉ የቆዩትና አሁንም በማገልገል ላይ እያሉ ለሀገራቸው ቅድሚያ ሰጥተው የመጡት ዛሬ የጤና ሚኒስትር ሆነው ስለተሾሙት ዶክተር መቅደስ ዳባ ደግሞ ሞላ አለማየሁ የሚነግረን አለው።
ከአዲስ አበባ ሐዋሳ ብሎም ጄኔቫ ከመምህርነት እስከ ጤና ሚኒስትርነት የደረሱት ዶክተር መቅደስ ዳባ ፈይሳ የሕይወት ታሪካቸውን በከፊል እነሆ። በኢትዮጵያ ዋና ከተማ አዲስ አበባ ተወልደው ያደጉት ዶክተር መቅደስ የመጀመሪያና ሁለተኛ ደረጃ ትምህርታቸውን የተከታተሉት 6 ኪሎ በሚገኘው ምስካየ ኅዙናን ትምህርት ቤት ሲሆን ከዚያም ጥሩ ነጥብ በማምጣት የሐዋሳ ዩኒቨርሲቲ ሕክምናን ለማጥናት ይመደባሉ። በሐዋሳ ዩኒቨርሲቲም የሕክምና ዶክትሬት ዲግሪ ትምህርታቸውን በጥሩ ነጥብ በማጠናቀቅ እዚያው በመምህርነት ይቀጠራሉ። በሐዋሳ ዩኒቨርሲቲ ረዳት ፕሮፌሰር ሆኖ በመምህርነት ያገለገሉት ዶክተር መቅደስ በኋላም በዩኒቨርሲቲው የሕክምና የትምህርት ክፍል ኃላፊ በመሆን ጭምር በአጠቃላይ በዩኒቨርሲቲው ከ5 ዓመት በላይ አገልግለዋል። ከዚያም የሁለተኛ ዲግሪ ወይም ማስተርስ ዲግሪያቸውን በህብረተሰብ ጤና ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን በስነ ተዋልዶ ጤናና የቤተሰብ እቅድ sub specialize አድርገዋል። በትምህርትና የቡድን ስራ ላይ የሚያምኑት ዶክተር መቅደስ በርከት ባሉ ዓለም አቀፍ ዩኒቨርሲቲዎች የተለያዩ አጫጭር ትምህርትና ስልጠናዎችን መውሰዳቸውን የሕይወት ታሪካቸው ያስረዳል። ዶክተር መቅደስ የኢትዮጵያ ጽንስና ማህፀን ማህበር ፕሬዝዳንት እንዲሁም የዓለም አቀፍ ስነ ተዋልዶ ጤና ማዕከል ዋና ዳይሬክተር በመሆን አገልግለዋል። አሁን ላይ በዓለም ጤና ድርጅት ጄኔቫ የሚገኘው ዋና መስሪያ ቤት የምክትል ዳይሬክተሩ ልዩ ረዳትና ከፍተኛ ባለሙያ ሆነው እያገለገሉ እንደነበር የሕይወት ታሪካቸው ይጠቁማል። በሀገር ውስጥና በውጭ ሀገር ያካበቱት ልምድ የጤና ሴክተር የሚፈልገውን አመራር ለመስጠት ከተወዳደሩት 10 ሰዎች አብላጫ ነጥብ ማምጣታቸውን ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ አብራርተዋል። ዶክተር መቅደስ የብልጽግና ፓርቲ አባል አለመሆናቸውን የጠቆሙት ጠቅላይ ሚኒስትር አብይ ጤናና ዲፕሎማሲን በሙያ ለመምራት በፓርቲ ውስጥ መጣጠር ሳያስፈልግ ብቁ ባለሙያዎችን ብናስመጣ በሚል እንደተመረጡ ለምክር ቤቱ አስረድተዋል። ዶክተር መቅደስ በጄኔቫ ሲኖሩ የተሻለ ደሞዝና ጥቅም ያላቸው ቢሆንም ሀገርና ሕዝብ ያቀረበላቸውን ጥሪ ተቀብለው ለማገልገል ፈቃደኛ መሆናቸውንም ጠቅላይ ሚኒስትር አብይ ገልጸዋል። ባለትዳርና የሁለት ልጆች እናት የሆኑት ዶክተር መቅደስ ዳባ ለሴቶች፣ ለሕፃናትና ለእናቶች ጤና በሙያቸው አበርክቶ ላደረጉ ባለሙያዎች በየዓመቱ በማወዳደር ሽልማት የሚያበረክተው ዓለም አቀፉ የጽንስና ማህፀን ፌዴሬሽን ፊጎ እንደ አውሮፓውያን አቆጣጠር የ2021 ተሸላሚ ናቸው። ዶክተር መቅደስ ዳባ በጠቅላይ ሚኒስትር አብይ አቅራቢነት በሕዝብ ተወካዮች ምክር ቤት የጤና ሚኒስትር ሆነው በዛሬው ዕለት ተሹመዋል። በምክር ቤቱ ተገኝተውም ቃለ መሐላ ፈጽመዋል።
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
በብልጽግና ፓርቲ የመተካካት መርህ መሰረት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የነበሩት አቶ ደመቀ መኮንን በክብር ተሸኝተዋል። ዛሬ በሕዝብ ተወካዮች ምክር ቤት በተካሄደው ከፍተኛ የመንግስት የስራ ኃላፊዎች ሹመት ስነ ስርዓት ላይ አቶ ደመቀ መኮንን ለሀገር ላበረከቱት አገልግሎት ምስጋናም ቀርቦላቸዋል። ተስፋዬ ለሚሳ ተከታትሎታል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በቅርቡ ባካሄደው ስብሰባ በፓርቲው ኃላፊዎች መካከል የመተካካት መርህን ተግባራዊ ማድረጉ የሚታወስ ነው። በዚህ የመተካካት መርህ መሰረትም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበሩትን አቶ ደመቀ መኮንንን አመስግኖ ሸኝቷል።
ስራ አስፈጻሚ ኮሚቴው ክቡር አቶ ደመቀ መኮንን እስካሁን ለሀገር፣ ለሕዝብና ለፓርቲያችን በትጋት ለሰጡት አገልግሎትና ላበረከቱት አስተዋጽኦ ክብርና ምስጋና የሚገባቸው መሆኑን በመግለጽ በክብር እንዲሸኙ በሙሉ ድምፅ የውሳኔ ሀሳቡን ለማዕከላዊ ኮሚቴው አቅርቧል።
ለ32 ዓመታት ገደማ በክልልና በፌዴራል ደረጃ በተለያዩ የስራ ኃላፊዎች ሀገራቸውን ያገለገሉት አቶ ደመቀ መኮንን የብልጽግና ፓርቲ በተገበረው የመተካካት መርህ ደስተኛ መሆናቸውን ተናግረዋል።
በጣም ብዙ ስኬቶችንም ፈተናዎቹንም ብዙ ጉዳዮችን ያየሁበት፣ ከብዙ የስራ ባልደረቦች ጋር የሰራሁበት፣ በአንድም ሆነ በሌላ መልክ ብዙ ጉዳዮችን እንዳውቅ ያደረገኝ ዘመን ነው። ከጊዜ ወደ ጊዜ የአመራርነትን ዋጋና የኃላፊነት ሚዛን እየተገነዘብኩ እንድሄድ ያደረገኝ ነው። አክብሮት ይስጥልኝ። በጣም ደስተኛ ነኝ። በጣም እድለኛም ነኝ።
ዛሬ በሕዝብ ተወካዮች ምክር ቤት በተካሄደው የካቢኔ ሹመት አሰጣጥ መርሃ ግብር ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ አቶ ደመቀ መኮንን ሀገራቸውን በታማኝነት ማገልገላቸውን ጠቅሰው ምስጋና አቅርበውላቸዋል።
ወደ ሌሎች ርዕሰ ጉዳዮች እናመራለን። የህብረት ስራ ማህበራት በተለያየ መልኩ ህብረተሰቡ ላይ የሚፈጠሩ ጫናዎችን ከማቅለል ባለፈ ለዘላቂ ግቦች መሳካት ከፍተኛ አስተዋጽኦ እንዳላቸው የአዲስ አበባ ከንቲባ አዳነች አቤቤ ተናገሩ። በአገር አቀፍ ደረጃ ለ10ኛ ጊዜ፣ በአዲስ አበባ ከተማ ደረጃ ደግሞ ለሶስተኛ ጊዜ የሚካሄደው የህብረት ስራ ማህበራት ኤግዚቢሽንና ባዛር ተከፍቷል። በቀለ ተመስገን።
የህብረት ስራ ማህበራት ሚና ከገበያ በላይ ነው በሚል መሪ ቃል በሀገር አቀፍ ደረጃ ለ10ኛ ጊዜ፣ በአዲስ አበባ ከተማ ደረጃ ደግሞ ለሶስተኛ ጊዜ ከጥር 30 እስከ የካቲት 5 የሚካሄደው የህብረት ስራ ማህበራት ኤግዚቢሽንና ባዛር በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል። ኤግዚቢሽኑንና ባዛሩን የከፈቱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ህብረት ስራ ማህበራት በተለያየ መልኩ በህብረተሰቡ ላይ የሚፈጠሩ ጫናዎችን ከመቅረፍ ባለፈ ለዘላቂ ግቦች ስኬት የላቀ ጠቀሜታ አላቸው ብለዋል።
ህብረት ስራ ማህበራት የስራ ባህልን በማዳበር፣ ተደራጅቶ አብሮ በመስራት፣ በመማማር፣ ምርቶችን በጥራት በማቅረብ፣ የግብይት ሰንሰለቶችን በማሳጠር፣ የግብይት ሕጸጾችን በመቅረፍ አጠቃላይ በህብረተሰባችን ላይ በዚህ በኩል የሚታየውን ጫና ከመፍታት ባለፈ ለዘላቂ ግቦቻችን መሳካት ትልቅ አስተዋጽኦ አላቸው።
የህብረት ስራ ማህበራት አልፎ አልፎ የሚታዩባቸውን ክፍተቶች በመቅረፍ የተቋቋሙለትን ዓላማ በትክክል እንዲተገብሩ ሁለንተናዊ የሪፎርም ትግበራ ሊከናወን እንደሚገባም ነው ከንቲባ አዳነች አቤቤ ያሳሰቡት።
በህብረተሰባችን ውስጥ በአሁኑ ሰዓት የሚታየው የኑሮ ውድነት በአጠቃላይ ግብይት ሁኔታው የፈጠረውና ሰው ሰራሽ ምክንያቶች የሚበዙበት እንደሆነ ማስተዋል እንችላለን። ምርትን በጥራት ማቅረብ፣ ምርትን እጥረት በመቅረፍ፣ በተመጣጣኝ ዋጋ ማቅረብ፣ በጊዜው ማቅረብ፣ እነኚህ በትክክል በህብረት ስራ ማህበራቶቻችን በኩል እየተገበሩ እንደሆነ ማየት እንችላለን።
የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው የህብረት ስራ ማህበራት በገጠር የግብርና ምርትና ምርታማነት እንዲጨምር እንዲሁም በከተሞችም የኑሮ ውድነትን በመቀነስ ረገድ አስተዋጽኦአቸው የጎላ መሆኑን ተናግረዋል።
በግብርና ግብዓት ቴክኖሎጂ አቅርቦት፣ agro processing፣ የግብርና ምርቶች ግብይት፣ በውጭ ንግድ መዳረሻ በማስፋት፣ በገንዘብና ቁጠባ ብድር፣ በስራ ዕድል ፈጠራ መስክ ትልቅ አስተዋጽኦ ከማበርከታቸውም በላይ በከተሞቻችን ደግሞ የሸማቹን ህብረተሰብ የኑሮ ውድነት ለመቀነስ፣ ግብርና መር ኢኮኖሚ ሽግግርን ለማፋጠን ብርቱ ጥረት በማድረግ ላይ ይገኛሉ።
በኤግዚቢሽንና ባዛሩ ከመላ ሀገሪቱ የተውጣጡ የአምራችና የሸማች ህብረት ስራ ማህበራት እየተሳተፉ እንደሚገኙ የፌዴራል ህብረት ስራ ኮሚሽን ኮሚሽነር ዶክተር ጌታቸው መለስ ተናግረዋል።
በምናከናውነው ኤግዚቢሽንና ባዛር ከመላ ሀገራችን ክፍሎች የተወከሉ 105 አምራቾችና 114 ሸማች የህብረት ስራ ማህበራት የሚሳተፉበት፣ ከ400 በላይ የተለያዩ የግብርና ምርቶች እና ፍጆታ እቃዎች በጥራትና በብዛት በተመጣጣኝ ዋጋ የሚቀርቡበት፣ ከ30 ሺህ ኩንታል በላይ ሰብል ምርት የሚቀርብበት እንዲሁም ከ80 ሺህ ኩንታል በላይ የግብይት ውል መፈራረም የሚቻልበት ይሆናል።
በአዲስ አበባ ከተማ ከ8,000 በላይ በተለያየ መስክ የተደራጁ የህብረት ስራ ማህበራት ሲኖሩ ከ6 ቢሊዮን ብር በላይ ካፒታል በማንቀሳቀስ የከተማዋን ነዋሪ ተጠቃሚ እያደረጉ መሆናቸውም ተገልጿል። የግብርና ምርት በስፋት የሚያቀርቡ የህብረት ስራ ማህበራት በአዲስ አበባ ከተማ በአምስቱም በሮች በተገነቡ የግብይት ማዕከላት ያለማንም ጣልቃ ገብነት ምርታቸውን በቀጥታ ለሸማቹ እንዲያቀርቡ ሁኔታዎች መመቻቸታቸውም ተገልጿል።
ኢቲቪ አጀንዳ ላይ ደርሰናል። እንግዳም ትንታኔ የምናሰጥበት ይሆናል። በውይይትና በሀሳብ የበላይነት አለማመን በኢትዮጵያ በተለያዩ ጊዜያት ጦርነቶች እንዲከሰቱ ምክንያት ሆኗል። ይህ ጦርነትና በግጭት ሀገርን የመምራት ፍላጎት በሀገር ኢኮኖሚ፣ ፖለቲካዊና ማህበራዊ ግንኙነት ላይ ሳይቀር ሳንካ ሆኗል። ለመሆኑ በተለያዩ ዘመናት የተከሰቱት ጦርነቶችና ግጭቶች በኢትዮጵያ ላይ ምን አደረሱ ለሚለው አቤል ሙሉጌታ የተወሰነ ማሳያ አለው።
ዘመናቱ ጦርነትና የትጥቅ ትግልን የችግር መፍትሄ አድርጎ መውሰዱ ብዙ ጉዳት እንደ ሀገርም አድርሷል። በተለይም የፖለቲካ አስተሳሰብ የበላይነትን ለማስፈን የተደረጉ ጦርነቶች ሀገርን ወደ ኋላ እንድትጓዝ ከፍተኛ ሚናም ነበራቸው። ታዲያ የትጥቅ ትግል ለኢትዮጵያ ምን አተረፈ? እንመለከተዋለን። በንጉሳውያን ዘመነ መንግስት ከነበሩ የተለያዩ የነጻነት ትግሎች አንስቶ በደርግ ዘመነ መንግስትም የዘለቀው የጦርነት አባዜ ለኢትዮጵያና ኢትዮጵያውያን ብዙ ውጣ ውረድን እንዲያሳልፉ አስገዳጅ ሁኔታንም ፈጥሯል። በአጼ ኃይለሥላሴ አገዛዝ የባሌ ገበሬዎችና የጎጃም ገበሬዎች አመፅ እንዲሁም ቀዳማዊ ወያኔ አመፅን ማንሳትም ይቻላል። ሌላው በንጉሱ ዘመን የኢትዮጵያ ተማሪዎች መሬት ላራሹ ብለውም ታግለዋል። በፖለቲካ ፓርቲዎች ደረጃም ከ17 በላይ የፖለቲካና የትጥቅ ትግሎች ይደረጉ እንደነበርም ይነሳል። በ17 ዓመቱ የደርግ አገዛዝም የተለያዩ ብሔር ብሔረሰቦች የነጻነትና የዲሞክራሲን ጥያቄን ለማስመለስ ጦርነትን አድርገዋል። ህዝቦች የተለያዩ የፖለቲካ ርዕዮተ ዓለም ጎራ ተሰልፈውም እርስ በርስም ተጋድለዋል። ይሁንና ንግግርና ምክክር ያልፈታው የዘመኑ የፖለቲካ ፍላጎት የበርካታ ወጣቶችን ሕይወት ለህልፈትም ዳርጓል። በኢህአዴግ 27 ዓመታት ቆይታም ነፃ የሀሳብ ትግል መሬት ሊይዝ አልቻለም። ይህም በመሆኑ የተለያዩ የፖለቲካ ኃይሎች በረሃ ገብተው የጦር ትግል ሲያደርጉ ቆይተዋል። እነዚህ ሁሉ ጦርነቶች በሀሳብ የበላይነት ያለማመንም ውጤት ናቸው። በቅርቡ በሰሜን ኢትዮጵያ ለ2 ዓመታት የተካሄደው ከፍተኛ ደም አፋሳሽ ጦርነት በፕሪቶሪያው የሰላም ስምምነት እስኪቋጭ ድረስ ኢትዮጵያ በብዙ መልኩ ዋጋ አስከፍሏታል። የሰብአዊ መብት ጥሰት፣ መፈናቀል፣ የሰብአዊ ጉዳት፣ የመሰረተ ልማት ውድመት ጦርነቱ በተደረገባቸው በሁሉም ቦታዎች ላይም ደርሷል። በውይይትና በሰላም የሀሳብ ትግል ትኩረት የነፈገ የፖለቲካ አስተሳሰብ መቋጫው ዳሚው የትጥቅ ትግልና ጦርነት በመሆኑ እነዚህ ሁሉ የጦርነት ታሪኮች ሀገርና ሕዝብን ከእድገት በመግታት የኋሊት የቁልቁለት ጉዞ ኢትዮጵያ እንድትጓዝም አድርገዋል። በተለይ ወጣቶችን በማነሳሳት ለጦርነት መማገድ ኪሳራው ብዙ ስለመሆኑ የቅርብ ትዝታ ነው። ብዙ አምራች ወጣት ኃይል በጦርነት ምክንያት ለአካል ጉዳትና ለህልፈትም ተዳርጓል። የሀገር ሉዓላዊነትን የሚዳፈርና የሚገዳደር የትኛውም ኃይል ለመመከት የማይከፈል መስዋዕትነት እንደሌለ እሙን ቢሆንም፣ ነገር ግን እርስ በርስ ግጭት ለጥቂቶች የፖለቲካ ፍላጎት መሳካት ሲባል ወጣቶችን ለጦርነት መማገድ የሀገርን የወደፊት የማደግ ዕድልም የሚዘጋ ነው። ህዝብም ለኢኮኖሚያዊና ማህበራዊ እንዲሁም ስነ ልቦናዊ ጉዳቶችም በሰፊው የሚያጋልጥ ነው። በኢትዮጵያ የተደረጉ ጦርነቶች፣ አሁንም ያሉ ግጭቶች የበርካቶችን ህይወትም ቀጥፏል። የቅርብ ክስተት የሆነው የሰሜኑ ጦርነት ወላጆች ያለ ጧሪ ቀባሪ ቀርተዋል። በቢሊየን የሚቆጠር ሀብትም ወድሞበታል። ትልልቅ ተቋማት ማለትም እንደ ትምህርት ቤት፣ የጤና ተቋማትን የመሳሰሉ የህዝብ መገልገያ እንዳልነበሩ ሆነው ሲፈራርሱም ታይቷል። ከጦር መማዘዝ በፊት ችግሮችን በሰላማዊና በውይይት እስካልተጠናቀቁ ድረስ ኪሳራውና ውድመቱ የሚጠበቅም ነው። የእርስ በርስ ጦርነት እና ግጭት የሀገርን ሉዓላዊነት ፈተና ላይ ከመጣል ወጣቶችንም ለእሳት ከመዳረግ ያለፈ ትርፍ አይኖራቸውም። የሀገርን አንድነት ለማስቀጠል አለመግባባቶችንም በሰላማዊና በሰከነ አግባብ በምክክርም የመፍታት ባህል መዳበር ከዚህ ሁሉ ችግር መውጫ ቁልፍም ነው። አሁን ካሉት አለመግባባቶችና ግጭቶች ለመውጣት የተጀመረው ሀገራዊ ምክክርም ሆነ የሽግግር ፍትህ እውን እንዲሆን ሁሉም የበኩሉን አበርክቶት መወጣትም ይገባዋል። በተለይ የፖለቲካ ፍላጎትን ከሰላማዊ አማራጭ ውጪ ለማስፈጸም መሞከር እንደ ሀገር የደረሱ ጉዳቶችን አሁንም ማስቀጠል በመሆኑ ምክክርና ንግግርን እውን ማድረግ ከሁሉም የፖለቲካ ኃይሎችም ይፈልጋል።
ከትናንት በስቲያ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በሀገሪቱ ወቅታዊ ጉዳዮች ላይ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተው ነበር። በኢትዮጵያ ባለፉት 50ና 60 ዓመታት የፖለቲካ ልዩነትን በመወያየት የመፍታት ልምድ የዳበረ አለመሆን በሀገሪቱ ዘላቂ ሰላም ለማስፈን ዋነኛ እንቅፋት መሆኑን ነው ጠቅላይ ሚኒስትሩ በማብራሪያቸው ላይ የገለጹት።
አንድ ግለሰብ ወይም group የፖለቲካ ፍላጎት aspiration ሲኖረው ተደራጅቶ ሀሳብ ሰንቆ በሀሳብ አሸንፎ ስልጣን የመያዝ ልምምዱ ባለፉት 50 60 ዓመታት ያልታየ በመሆኑ እንደ ባህል እየተወሰደ ያለው political እሳቤ ያላቸው ማንኛውም ኃይሎች ፍላጎታቸውን በሀሳብ ሳይሆን በጠመንጃ ማሳካት መፈለግ አንዱ አደገኛ ስብራት ነው። ሁለተኛው የችግር መፍቻ መንገድ፣ ማንኛውም ችግር በግለሰቦች፣ በቡድኖች፣ በህዝቦች መካከል ሲያጋጥም ያንን ችግር ለመፍታት የመነጋገር፣ የመወያየት፣ በሽምግልና ጉዳዩን የማየት ልምምድ እየቀነሰ መምጣት ነው። ሶስተኛው የሰላም ጅማሮዎች ሲኖሩ ከግራም ሆነ ከቀኝ በሰላም መንገድ ላይ ወጥመድ ማስቀመጥ ስላለን ለሰላም የሚደረግ ጉዞ አበጀህ በርታ የሚባልበት ሳይሆን ወጥመድ፣ እንቅፋት እየተቀመጠ ወደ ኋላ እንዲመለስ የማድረግ ልምምዱም የሰፋ በመሆኑ ነው። እነዚህ ጉዳዮች በኢትዮጵያ አንድነት፣ በኢትዮጵያ ብሔራዊ ጥቅም ጉዳይ ላይ የሚነሱ ችግሮች ቢሆኑ ምንም አይደለም። አብዛኛው የኢትዮጵያን አንድነት፣ የኢትዮጵያን ብሔራዊ ጥቅም ማዕከል አድርጎ የሚነሳ ጉዳይ አይደለም።
አሁን በኦሮሚያና በአማራ ክልሎች የተፈጠረውን የጸጥታ ችግር በሰላማዊ መንገድ ለመፍታት ደግሞ መንግስታቸው በሩ ክፍት መሆኑን ነው ጠቅላይ ሚኒስትር አብይ አህመድ ያረጋገጡት።
የሰላም ጥሪው በተደጋጋሚ ተጠርቷል። አሁንም ሸኔም በአማራ ክልል የሚንቀሳቀሱ ጽንፈኛ ኃይሎችም በሰላም በውይይት መሳሪያቸውን አስቀምጠው ሰላማዊ ፖለቲካ ትግል ማድረግ እንዲችሉ የፌዴራል መንግስትም የክልል መንግስታትም ዝግጁ መሆናቸውን በድጋሚ ማረጋገጥ እፈልጋለሁ። ምንፈልገው ሰላም ነው። ምንፈልገው ውይይት ነው። ምንፈልገው አብረን ሀገራችንን ወደሚቀጥለው ደረጃ ማሸጋገር ነው። ይሄ ጥያቄ እንዳልተነሳ ሳይሆን በተደጋጋሚ የተሰጠ offer መሆኑን ተገንዝበን አሁንም ያለው ፍላጎት ይህ እንደሆነ ከግምት እንዲገባ ነው። ከግጭት፣ ከጸብ፣ ከጥላቻ፣ ከስድብ የምናተርፈው ነገር የለም። ግጭት ያለን ያሳጣናል እንጂ ምንም አይጨምርልንም። እስካሁን የነበሩት ግጭቶች በኦሮሚያ ወለጋ አካባቢ የነበረው ግጭት የነበረ አጎደለ እንጂ የጨመረው ነገር የለም። አማራ አካባቢ ያለው ግጭት፣ ትግራይ አካባቢ የነበረው ግጭት አጎደለ እንጂ የጨመረው ነገር የለም። ከግጭት ከመክሰር ከመጉደል ውጪ ትርፍ አይገኝበትም። ላለመጋጨትና በሰላም ነገር ማየት፣ በሰላም ተወያይቶ መፍታት መለማመድ ጥሩ ሀሳብ ይመስለኛል። ለዚህ ቅድም የተነሳው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ወጣቶች የሚጠበቅባቸው ሚና መጫወት ይኖርባቸዋል። ሰላም ካለ ሀገር ስለሚቀጥል ሁሉም ሰው ሚናውን ይጫወት። የፌዴራል መንግስት ግን ለሰላም ዝግጁ ነው።
በዚሁ በሀገሪቱ የጸጥታ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ጌታሁን አለማየሁ ናቸው። ዶክተር ጌታሁን አለማየሁ በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ጥናት ኮሌጅ የዓለም አቀፍ ሕግ ረዳት ፕሮፌሰር ናቸው። እንኳን ደህና መጡ ዶክተር ጌታሁን።
አመሰግናለሁ።
እንግዲህ ጠቅላይ ሚኒስትሩ ያነሱትንም ሀሳብ አይተዋል። በተወካዮች ምክር ቤት ያነሱትን እንደዚሁም ደግሞ በባህር ዳር፣ በሐዋሳ፣ አሶሳ፣ ሰመራ አስተያየታቸውን ለኢቲቪ የሰጡ ነዋሪዎች መንግስት በሀገሪቱ አንዳንድ አካባቢዎች የሰላምና የጸጥታ ችግሮችን በዘላቂነት ለመፍታት ጥያቄ አለን ከሚሉት ሁሉ በሰላማዊ መንገድ ለመነጋገር ዝግጁ መሆኑን በአጽንኦት መታየት አለበት የሚል ሀሳብ አንስተዋል። የሀሳብ የበላይነት ደግሞ መከበር አለበት ይላል መንግስት። ከዚህ አንጻር በሀገሪቱ ሰላምን ለማጽናት መንግስት እከተላቸዋለሁ ካላቸው መንገዶችና እንደዚሁም ደግሞ ከህዝብ የሰላም የጸጥታ እውን መሆን አንጻር እነዚህን ጥያቄዎች መሰረት በማድረግ እርስዎ እንደ አንድ የህግ ምሁርና የአስተዳደር ባለሙያ ምን ይላሉ?
እሺ፣ አመሰግናለሁ ስለጋበዛችሁኝ። እንግዲህ አሁን የሰላምና የጸጥታ ጉዳይን ስናይ በጣም ቀለል አድርገን ማየት የለብንም ማለት ነው። በጣም ውስብስብ ጉዳይ ነው። በተለይ በተለያየ እይታ ማየት እንችላለን። አንደኛው ሰላምን ለማጽናት የህዝቦች ሰላምና ደህንነትን ጸጥታን ለማረጋገጥ አሉታዊ የሰላም ችግሮችን መፍታት ያስፈልጋል ማለት ነው። እነዛ አሉታዊ የሰላም ችግሮች የሚባሉት እነዚህ አመፅ ጋር የተገናኙ፣ የትጥቅ ትግል ጋር የተገናኙ፣ ሰዎች በሀሳብ ሳይሆን በሌላ አማራጭ የመጠቀምን ችግር ማለት ነው። ይሄ የሰላም መድፈረስ የሚያስከትሉትን ችግሮችን፣ አሉታዊ ችግሮችን መፍታት ማለት ነው። ይሄ በጣም ትልቅ ውስብስብ በተለያዩ አሁን አንተ የጠቀስካቸው ክልሎችም በሌሎችም ቦታ ላይ ያሉትን ችግሮች መፍታት ማለት ነው። ሌላው ደግሞ አዎንታዊ የሰላም ችግሮችን መፍታት ማለት ነው። እነዚህ ከማህበራዊ፣ ኢኮኖሚያዊና መዋቅራዊ ችግሮችን፣ እነዚህ ራሳቸው ደግሞ ሰላም በሀገር ውስጥ እንዳይኖር አስተዋጽኦ የሚያደርጉ ናቸው። ከኑሮ ውድነት ልትል ትችላለህ። መሰረቱ ድህነት ልትል ትችላለህ። ፍትሐዊ የሆኑ ውድድር አለመኖር፣ እነዚህ አዎንታዊ ናቸው። የነዛ አለመኖር ግን ሰላም ላይ impact ያመጣሉ ማለት ነው። በሌላ በኩል ደግሞ ልታይ ትችላለህ። ውስጣዊ የሰላም ችግር ማለት ሀገሮች ውስጥ በህዝቦች መካከል ያለው የመልካም የሆነ መስተጋብር አለመኖር አንዱ ልታይ ትችላለህ። ሌላው ደግሞ ውጫዊ የሰላም ችግር፣ ሀገር ከሌሎች ጎረቤት ሀገሮች ጋር የሚኖራት ግንኙነትና ትብብር፣ እሱም ልታይ ትችላለህ።
እኮ አሁን ይሄንን
የነዚህን ችግር ለመፍታት፣ እነዚህን ነገሮች ለመፍታት ምንድን ነው
አካሄዶቹ በምን አካሄድ ነው አዋጭ የሚሆነው የሚለው እናንሳ።
አካሄዶቹን ለማውራት በጣም መሰረታዊ የሆኑት ነገሮች አንደኛው ተቋማትና የተቋማት ስርዓትን መገንባት፣ እሱ ላይ መተማመን አለብን ማለት ነው። አንደኛ። ሁለተኛው እንግዲህ ካለን ጊዜ አንጻር ዴሞክራሲያዊ ስርዓትን ማጠናከር ያስፈልጋል። ዴሞክራሲያዊ ስርዓት ስንባል ስልጣን እንዴት ነው የሚያዘው? በዛ ስልጣን አያያዝ ውስጥ የዜጎች የግለሰቦች ተሳትፎ ምንድን ነው የሚሆነው?
ውሳኔ ሰጪነት የሚሉ ነገሮችን ማየት አለብን። ሁለተኛው ሀገራዊ ጥቅምን ማስከበር ወይም ደግሞ ማስቀደም የሚባል፣ ሀገራዊ ጥቅም ስንል ምንድን ነው? የሀገር ሰላም፣ የህዝቦች ደህንነት፣ የሀገር ሉዓላዊነት የሚባል ነገር አለ ማለት ነው። ሌላው ማየት ያለብን ሰብአዊ መብቶችን መከበር፣ የህዝባዊ ተሳትፎን ማሳደግ የሚሉት ደግሞ ነጥቦች አሉ። የመጨረሻ ላይ ግን እኔ የሚመለከተኝ የህግ የበላይነትና ህጋዊነትን ማረጋገጥ፣ እነዚህ ናቸው አካሄዶቹ ማለት ነው።
መልካም። ዶክተር ጌታሁን አለማየሁ በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ጥናት ኮሌጅ የዓለም አቀፍ ህግ ረዳት ፕሮፌሰር፣ በዚህ ጉዳይ ላይ ወደፊትም በተከታታይ ስራዎች ስለምሰራ እንገናኛለን። ለጊዜውም ለሀሳቡም አመሰግናለሁ።
በጣም አመሰግናለሁ።
ከቀናት በኋላ በሚካሄደው የአፍሪካ ህብረት ጉባኤ 34 የሀገራት መሪዎች እንደሚሳተፉ ማረጋገጣቸውን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ በጉባኤው እንደሚገኙ ካረጋገጡት የአፍሪካ መሪዎች በተጨማሪ የዓለም አቀፍ ብሎም አካባቢ የተቋማት መሪዎች በጉባኤ ላይ እንደሚሳተፉ ነው ያሳወቁት።
ወደ 34 ሀገራት መሪዎች እንደሚሳተፉ አረጋግጠዋል። ከዚህም ውስጥ 24 ፕሬዝደንቶች፣ አንድ ንጉስ፣ አምስት ምክትል ፕሬዝደንቶች፣ ሁለት ጠቅላይ ሚኒስትሮች እንደዚሁም በመሪዎች የሚወከሉ ሁለት የውጭ ጉዳይ ሚኒስትሮች ይኖራሉ። በዚህ ስብሰባ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የኢጋድ ዋና ጸሐፊ ክቡር አምባሳደር ክቡር ዶክተር ወርቅነህ ገበየሁ፣ የአረብ ሊግ ዋና ጸሐፊም ተሳትፎ ያደርጋል።
ከጉባኤው ጎን የሚካሄዱ ሁለት መድረኮችን ኢትዮጵያ እንዳዘጋጀች የተናገሩት ቃል አቀባዩ ሀገሪቱ ተጽዕኖ ፈጣሪነቷና ተደማጭነቷን ለማረጋገጥ እየተሰራ ስለመሆኑም ተናግረዋል።
ከስብሰባው ጎን ለጎን ኢትዮጵያ ሁለት አጀንዳዎች ላይ የጎንዮሽ ስብሰባዎች እንዲካሄዱ ኃላፊነት ወስዳ ሀሳቡን አመንጭታ ዝግጅት አድርጋለች። የ2024 የበጀት ዓመት የውጭ ግንኙነት ስራችን ላይ እናደርጋቸዋለን ብለን ከያዝናቸው ጉዳዮች አንዱ የኢትዮጵያን ተደማጭና ተጽዕኖ ፈጣሪነት ማረጋገጥ ነው። አጀንዳ መቅረጽ፣ በተቀመጠልን አጀንዳ መሳተፍ ብቻ ሳይሆን አጀንዳዎችን እየቀረጽን ለአፍሪካም ለዓለምም የሚረቡ የሚጠቅሙ አጀንዳዎችን፣ ልምዶቻችንን ከሌሎች የምንወስዳቸው ልምዶች እንዳሉ ሆነው ከኢትዮጵያ ሊወሰዱ የሚችሉ በጎ ልምዶችን ሌላው ዓለም እንዲገነዘባቸው፣ እንዲረዳቸው እና እንዲረዳቸውም የማድረግ ስራ ስንሰራ ቆይተናል። ስለዚህ የዛ አካል ተደርጎ ሊወሰድ የሚገባ
ኢትዮጵያውያን ከሁሉም የኢትዮጵያ አቅጣጫ እንዲዘምቱ ጥሪ የተደረገበት ነጋሪቱ ይሄ ነው። ቀጣይ ትውልድ በጣም እድለኛ ነው። በ128ኛው ዓመት ላይ ይሄን የመሰለ እጅግ ውብ የሆነ ያማረ እንደ አድዋ ታሪክ የገዘፈ ዓለም ሁሉ ሊያየው የሚችል ትልቅ መታሰቢያ ተገንብቷል።
አፍሪካ ህብረትም ሲቋቋም አንደኛው ኢትዮጵያ የተመረጠችበት ምክንያት ሉዓላዊት ሀገር በመሆኗ ነው።
ትልቅ ቅርስ የማይረሳ የሆነው የተሰራው አሁን ነው ያየሁት።
አድዋ እንደዛ አምሮ ያያችሁት ክብርት ከንቲባዋና ቲማቸው በየቀኑ ማታ 5 ሰዓት እየገመገሙ ስለመሩት ነው። በየቀኑ ማታ 5 ሰዓት።
ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ተተተተተተ ይባል ነበር አገሩ።
አፍሪካውያን ከነጻነት ዋዜማቸው ጀምሮ ተሰብስበው ሲመክሩባት የቆየችው የአፍሪካ ህብረት መቀመጫዋ አዲስ አበባ ዘንድሮም 37ኛውን የአፍሪካ ህብረት የመሪዎችና እንዲሁም 44ኛውን የህብረቱን የስራ አስፈጻሚዎች ጉባኤዎችን ለማስተናገድ ዝግጅቷን እያጠናቀቀች ትገኛለች።
በዚሁ ጉዳይ ላይ በአዲስ አበባ የዝግጅት ስራዎችን ቃኝቶ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ሰለሞን ከበደ በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን አመሰግናለሁ። በአዲስ አበባ የአፍሪካ ህብረት ጉባኤዎችን ለማስተናገድ የተሰሩ የቅድመ ዝግጅት ስራዎች ተዘዋውረህ ስትመለከት ምን ማለት ትችላለህ? ባጭሩ።
አመሰግናለሁ ተመስገን። እንግዲህ በአዲስ አበባ የተለያዩ አካባቢዎች ዞር ዞር ብለን የአፍሪካ ህብረት ጉባኤን ለማስተናገድ እየተሰሩ የነበሩ ስራዎችን ለመመልከት ችለናል። የምሽቱን ድባብንም እንደዚሁ ለመቃኘት ችለን ነበረ። እንግዲህ የአዲስ አበባ ከተማ ጎዳናዎች አምረውና ተውበው ለመመልከት ችለናል። የተለያዩ የአረንጓዴ ማስዋብ ስራዎች እንደዚሁ ለመመልከት ችለናል። ከዚህ ባለፈም ደግሞ የአዲስ አበባ ጎዳናዎችና ህንፃዎች በተለያዩ ህብረ ቀለማት አጊጠው ይታያሉ ማለት ነው። ይህም በምሽቱ ድባብ ሲታይ የሚገርም ውበትን የሚያሳይ ሆኖ ተመልክተናል። ከዚህ ባለፈም ደግሞ አሁን ላይ የሚከናወነው የአፍሪካ ህብረት ጉባኤ የአድዋ 00 ፕሮጀክትን የሚመስሉ አዳዲስ ፕሮጀክቶች የተገነቡበት መሆኑ እንደዚሁ ለየት ያደርገዋል ማለት ነው። በተለይም ደግሞ አሁን ላይ የአፍሪካ ህብረት ጉባኤን ለማስተናገድ የበቃችው አዲስ አበባ ከዚህ በፊት የአድዋ ድልን ያስተናገደችው በኢትዮጵያ ውስጥ የምትገኝ በመሆኗ ማለት ነው። ይህን ተከትሎ እንግዲህ የአድዋ 00 ፕሮጀክት መገንባቱ ዛሬ ላይ በነጻነት ጉባኤውን ለማከናወን እድል የፈጠረችው ሀገር ላይ መሆኑና ይህ ከአፍሪካ ህብረት ጉባኤ ጋር መግጠሙም ሌላኛው ልዩ ክስተት ሆኖ ተመልክተነዋል። በተለያዩ በከተማዋ አካባቢዎች ላይ ልዩ ልዩ የሆኑ የአፍሪካ ህብረትን የሚገልጹ የተለያዩ ምስሎችም እንደዚሁ ይታያሉ ማለት ነው። ከዚህ ባለፈም የአዲስ አበባ ከተማ የሰላምና ጸጥታን በማስከበር ሆቴሎችም እንደዚሁ እንግዶችን በተገቢው መንገድ እንዲያስተናግዱ በማድረግ ረገድ ጥልቅ ዝግጅቶች እየተደረጉ መሆኑን ለመመልከት ችለናል። የጽዳት ስራዎች፣ የአረንጓዴ ማስዋብ ስራዎች በሰፊው እንደዚሁ እየተሰሩ መሆኑን ለመመልከት ችለናል። እንግዲህ በጎዳናዎች ላይ የሚዘዋወሩ ሰዎችም እነዚህን ስራዎች እየተመለከቱ እያደነቁ ሲያልፉ ነው ለመመልከት እየቻልነው ማለት ነው። በአጠቃላይ ስንመለከተው ይህን ይመስላል። ተመስገን።
አመሰግናለሁ ሰለሞን። ከውጭ የዜና ምንጭ የተባበሩት መንግስታት ድርጅት በዓለም ዙሪያ ያሉ ግጭቶች ለበርካቶች ስደት መንስኤዎች መሆናቸውን ገልጿል። እነዚህ ግጭቶች ደግሞ በገንዘብ ደረጃም ሕይወትንም በማስከፈልም ሆነ እንደዚሁም ደግሞ ሀገራት የውክልና ጦርነት እያካሄዱ ጭምር መባባሳቸውን ነው ለማወቅ የተቻለው። በዚህ ጉዳይ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ግጭቶቹ ለበርካቶች ስደት መንስኤ